በእርግጠኝነት ወይ በቲቪ አሊያም ደግሞ በሬዲዮ የወንጀል ታሪክ ሰምታችሁ ይሆናል። አንዳንድ ወንጀሎች ሰውን ሳይጎዳ ማንም ሳይሞት በስርቆት ብቻ ሊያልፍ ይችላል። በተቃራኒው ደግሞ ወንጀሉ በጣም ከባድ ሆኖ ታሪኩ ለሰሚው ሰው በራሱ ሊከብድ ይችላል። በዛሬው ቪዲዮ ሁለት ከበድ ያሉ የወንጀል ታሪኮችን ይዤላችሁ መጥቻለሁ። በእርግጠኝነትም ቪዲዮ እንደሚመቻችሁ ስለማልጠራጠር like በማድረግና ለዚህም YouTube channel አዲስ ከሆናችሁ subscribe እያደረጋችሁ እስከ ቪዲዮ ፍጻሜ ድረስ ከኔ ጋር ቆዩ። ወጣ ያሉ የወንጀል ታሪኮች። በ2015 ሁለቱ የ18 ዓመት ወጣቶች ሻያን ሮዝ እና ብሪትኒ ሁሉም በእነሱ እድሜ ያለ ሰው የሚያደርገውን ነገር ይፈጽማሉ። እሱም ሰልፊ መነሳት። ፎቶን ሻያን ያነሳችው ሲሆን ብሪትኒ ደግሞ ከአጠገቧ ፈገግ እያለች ነበር። ልክ ከተነሱም በኋላ ፌስቡክ ላይ ለቁትና ማታውን ለመዝናናት ወደ ውጭ ይወጣሉ። ብዙ የተለያዩ ባሮች ውስጥም መጠጣቸውን እየጠጡ ሳለ ብሪትኒ በመሃል ላይ አንድ ወንድ ትተዋወቃለች። በአንዴም በጣም ይግባቡና ከሱ ጋር አብራ ለመሄድ ትወስናለች። ልክ ጓደኛዋ ሻያንና ብሪትኒ ከተለያዩም ከትንሽ ሰዓታት በኋላ ሻያን ፌስቡክ ላይ የት ሄደሽ ነው የሚል ጽሑፍ ትለቃለች። ብሪትኒ የት ነው ያለሽው? ቤት በሰላም እንደገባሽ ተስፋ አድርጋለሁ። እናም ስልኬን ፈልጓለሁ፣ ወድሻለሁ የሚል መልእክት ነበር። ነገር ግን ሻያን ከብሪትኒ መልስ አላገኘችም። ማይነጋ ምሽት የለምና ነግቶ ጠዋት ላይ አንድ ሹፌር በተለምዶ Dark Valley ወይም ደግሞ ጨለማው ሸለቆ የሚባለው መንገድ ላይ እየነዳ ሳለ የመንገዱ ዳር ላይ አንድ ነገር አይኑን ይስበዋል። ያየውም ነገር ሆዱን ያላውሰዋል። በድንጋጤም መኪናውን ያቆምና ከመኪናው ይወርዳል። ልክ ወዳየውም ነገር ሲጠጋ ያጠራጠረውን ነገር እውነት ሆኖ ያገኘዋል። እሱም የአንዲት ወጣት ሬሳ ነበር። ልጅቷ ያለ ጫማና በጀርባዋም ተንጋላ ነበር። ምናልባት በጉዳት ራሷን ስታ ይሆናል ብሎ የልብ ምቷን ቢያየውም እሷ ግን ሞታለች። በተጨማሪም አንገቷ ላይ የመታነቅ ምልክትም ስላለ እንደሞተች ለሰውየው ማረጋገጫ ይሆናል። በፍጥነትም ለፖሊሶች ይደውላል። ፖሊሶቹም ይመጡና ምርመራውን ወዲያውኑ ይጀምራሉ። መጀመሪያ ያደረጉት ነገር ሬሳው የማን እንደሆነ ማወቅ ነበር። እንደ እድልም ሆኖ ሰውነቷ ላይ ጓደኞቿ የሚያውቁት ንቅሳት ስላለበት ፖሊሶቹ የሬሳውን የንቅሳቱን ፎቶ አንስተው ማህበራዊ ሚዲያ ላይ ይለቁታል። ብዙም ግን ሳይቆይ የቅርብ ጓደኛዋ ሻያን ፖሊስ ጣቢያ ትሄድና እያዘነች ሟቿ ጓደኛዋ ብሪትኒ እንደሆነች ትነግራቸዋለች። በዚህም የተነሳ መርማሪዎቹ የብሪትኒን ፌስቡክ በመጠቀም ሁኔታውን ሲያዩ ሁሉም ጣቶች መጠጥ ቤት የተዋወቁት ሰውዬ ጋር ማመላከት ይጀምራሉ። ነገር ግን እውነታው እሱ አልነበረም። እንዲያውም ከዚህ የባሰ ውስብስብ ነበር። መርማሪዎቹም ሻያንን interview ሊያደርጓት ይወስናሉ። ምክንያቱም የብሪትኒ የቅርብ ጓደኛ ስለሆነች እናም ለመጨረሻ ጊዜ ያየቻት እሷም ስለሆነች። ሻያን ለመርማሪዎቹ እያለቀሰች አዎ ማታ ለመዝናናት ቤት ተዘገጃጅተን ጨርሰን ከዛም ወደ መጠጥ ቤት ሄድን። ያኔ ነው ብሪትኒ አንድ ወንድ ለሲጋራ ላይተር ጠይቃው በዛ የተዋወቀችው። ከትንሽ ጊዜም በኋላ እኔ አጎቴ ጋር መሄድ ስለነበረብኝ ሁለቱንም ተሰናብቻቸው ሄድኩት። ያኔ ነው ብሪትኒን ለመጨረሻ ጊዜ ያየኋት ትላቸዋለች። በእርግጥ ሻያን የተናገረችው ነገር አሳማኝ ይመስላል። እንዲያውም ሄድኩ ወዳለችበት አጎቷ ጋር ራሱ መርማሪዎቹ እያሉ ደውላ ነገሩን አሳማኝ አድርገዋለች። ነገር ግን እንደዛም ሆኖ መርማሪዎቹ የእሷን ቃል ብቻ አምነው አልተቀመጡም። ምክንያቱም ስራቸው በሰው ንግግር ብቻ ሊወሰን ስለማይችል። በዚህም የተነሳ የሻያንን ታሪክ ለማመን እሷና ብሪትኒ መጠጥ የጠጡበት ቤት በመሄድ የክትትል ካሜራውን ማለትም security ካሜራውን ተቀብለው ከመጠጥ ቤቱ ወጣን ያለችበትን ሰዓት መርማሪዎቹ መከታተል ይጀምራሉ። ያኔም ነው መርማሪዎቹን በድንጋጤ ያስቀረው ነገር የተፈጠረው። ምክንያቱም በክትትል ካሜራ ውስጥ ብሪትኒም ሆነ ሻያን ሊገኙ አልቻሉም። መርማሪዎቹም ቆም ብለው እውነት ሻያን የነገረችን ነገር ልክ ነው? በተጨማሪም ከነገረችን በላይ እኛ ማናውቀው ነገር እሷ ግን የደበቀችን ነገር አለ ብለው ራሳቸውን መጠየቅ ይጀምራሉ። ነገር ግን ወደ እሷ ሄደው እሷን ከማፋጠጣቸው በፊት አጎቴ ጋር ሄጃለሁ ወዳለችው ሰፈር በመሄድ የእነሱንም የክትትል ካሜራ ወስደው ያያሉ። በድጋሚም ሻያን አንድም ቦታ ላይ እዛ ሰፈር ላይ በካሜራ ውስጥ አልተገኘችም። ወዲያውኑም ሻያንና የነገረቻቸውን ታሪክ መጠራጠር ይጀምራሉ። የብሪትኒም ገዳይ ማን እንደሆነ ሳይታወቅ ሻያን ላይ በድብቅ ለ2 ዓመታት ምርመራ ይደረግባታል። በ2017 ላይም ያን ቀን ማታው ላይ የተነሱት ሰላማዊ ሰልፊ ይህን የተወሳሰበ ወንጀል ፈቶ የተደበቀው ሚስጥር ያወጣዋል። ከ2 ዓመት በፊት ያኔ የብሪትኒ ሬሳ መንገዱ ዳር ሲገኝ እዛው አካባቢ የሆነ ዕቃ ነበር። ነገር ግን በዛን ጊዜ ማንም አላስተዋለውም ነበር። እቃውም ጥቁር ቀበቶ ነው። በዛም ቀበቶ ነው ብሪትኒ ታንቃ የተገደለችው። እና ቀበቶ እኮ የማንም ሊሆን ይችላል ልትሉኝ ትችላላችሁ። ነገር ግን ያ ቀበቶ የማንም ብቻ አልነበረም። በተቃራኒው የብሪትኒ የቅርብ ጓደኛ የሆነችው የሻያን ነበር። እዚህም ጋ ነው ያን ማታ ላይ የተነሱት ሰልፍ የሚመጣው። አንዱ መርማሪ ሲናገር እንዲህ ይላል። ቀበቶን በደንብ ካየነው በኋላ ያን የተነሱትን ሰልፊ ተመለከትኩኝ። መጀመሪያ ላይ ምንም አላስተዋልኩም ነበር። ነገር ግን ደግሜ ሳየው ቀበቶውን ሻያን አድርገው ነበር።
ከዛም ወዲያውኑ ፖሊሶች ሻያንን በቁጥጥር ስር ያውሏታል። ታዲያ ምንድነው በዛች ሌሊት የተፈጠረው? ትክክለኛው ታሪኩ ይህንን ይመስላል። ሻያንና ብሪትኒ በእርግጥ መጠጥ ቤት ሄደዋል። እዛም እያሉ ጥሩ ጊዜ እያሳለፉ ነበር። ነገር ግን ደስታቸው እስከ መጨረሻው አልቆየም። ምክንያቱም ብዙ በጠጡ ቁጥር ወደ ጥል ውስጥ ይገባሉ። ብሪትኒም ምንም አይነት ወንድ አልተዋወቀችም ነበር። ሻያንም ፌስቡኳ ላይ የጻፈችው message ከተጠርጣሪነት ራሷን ነፃ ለማውጣት ነበር። ይህንን ሁሉ ነገር ፖሊሶቹም ካወቁ በኋላ አንድ ሰውዬ ለፖሊሶች ደውሎ ሻያን አንድ ቀን ቤቱ መጥታ በጭንቀት እንዴት ብሪትኒን አንቃ እንደገደለቻት መናዘዟን ይነግራቸዋል። ነገር ግን ምን አይነት ክርክር ውስጥ ቢገቡ ነው የቅርብ ጓደኛዋን እንድትገል ያደረጋት ካላችሁኝ፣ እንኳን እኛ ሻያን ራሱ አታውቀውም። ምናልባት ስካር ውስጥ ስለነበረች ይሆናል። ሻያንም ፍርድ ቤት ቀርባ የ7 ዓመት የእስር ፍርድ ተፈርዶባት በአሁን ሰዓት ላይም እስር ቤት ውስጥ ትገኛለች። በእርግጥ 7 ዓመት በጣም ትንሽ ቢሆንም ሻያን እድሜ ልኳን የጓደኛዋ የሞት ምክንያት ስለሆነች በሰላም የምትኖር አይመስለኝም። የማክስቴ ቤተሰብ በሳንዲያጎ ከተማ የሚኖሩ ደስተኛ ቤተሰብ ነበሩ። ቤተሰቡ የተመሰረተው በ40 ዓመቱ አባወራ ጆሴፍ፣ በባለቤቱ ሰመርና በሁለቱ ሕፃን ልጆቻቸው ነው። ጆሴፍ የራሱ የሆነ የግል ስራ ያለው ነበር። በአጠቃላይ የማክስቴ ቤተሰብ በህይወታቸው ስኬታማና ደስተኛ ናቸው። ነገር ግን እስከ መጨረሻው ደስታቸው አልዘለቀም። በ February በ2010 ላይም የሆነ ችግር የማክስቴ ቤተሰብ ላይ እንደተፈጠረ ግልጽ ይሆናል። ምክንያቱም ማንም ሰው ከ2 ሳምንት በላይ ስለነሱ የሰማው አንድም ነገር አልነበረም። በእርግጥ ሌላ ሰው ወይም ቤተሰብ ለ2 ሳምንት ቢጠፋ ልብ ላይባል ይችላል። ነገር ግን የማክስቴ ቤተሰብ በጣም ተግባቢና ተወዳጅ ስለነበሩ ለ2 ሳምንት ያህል ከሰዎች እይታ መጥፋት ከባድ ነው። በዚህም የተነሳ ጉዳዩ ፖሊሶች ጋር ይደርስና ቤታቸውን መፈተሽ ይጀምራል። መጀመሪያ ላይ ቤቱ ጋር ሲደርሱ ውሻቸው ባልተለመደ መልኩ ከቤቱ ውጪ ተቀምጦ ነበር። ይሄም ጎረቤቶቻቸውን ግራ ያጋባል። ምክንያቱም ሁሉም ሰው የማክስቴ ቤተሰብ ለውሻቸው ያላቸውን ፍቅር ስለሚያውቅና በፍጹም ውጪ ጥለውት እንደማይሄዱ ስለሚያውቁ። በመቀጠልም ወደ ቤቱ በር ሄደው ምንም አይነት የዝርፊያ ሁኔታ አይታይም ነበር። በሩንም ሰብሮ ከገቡ በኋላ ቤት ውስጥ ምንም አይነት ችግር አልነበረም። የተለየ ነገር የነበረው ጠረጴዛቸው ላይ ብቻ የተከፈተው የቆየ ምግብ ነው። ቤቱንም ፈትሸው credit card ኣቸውን ሲመለከቱ ምንም የተለየ ነገር ሲያጡ ወዲያውኑ የስርቆት ወንጀልን ከጥርጣሬ ያውጣሉ። ፖሊሶች ያገኙት አንድ ማስረጃ ቢኖር የማክስቴ ቤተሰብ ቤቱን በራሳቸው ፍላጎት በችኮላ ለቀው መውጣታቸው ብቻ ነበር። የማክስቴን ቤተሰብ ለማግኘት ፍለጋ እንደተጀመረም አንድ የተተወ አይሱዙ ትሩፐር መኪና በአሜሪካና በሜክሲኮ ድንበር ላይ ይገኛል። ፖሊስና መርማሪዎችም በጊዜው ያላቸው ግምት የማክስቴ ቤተሰብ በሰላም እየሄዱ ሳለ በመሃል ላይ አሳዛኝ ግን የማይታወቅ እጣ ፈንታ እንደደረሳቸው ያስባሉ። በእርግጥ ያመጡት ሐሳብ ትርጉም ይሰጣል። ምክንያቱም እንዴት በማህበረሰቡ የሚወደድ ሰውና ምንም የሚታወቅ ጠላት የሌለው ቤተሰብ እንዲህ በአንድ አሳዛኝ መጨረሻ ያጋጥመዋል። ነገር ግን የእነሱ የቅርብ ዘመዶች በምንም ተአምር የት እንደሚሄዱ ለእነሱ ሁሌ እንደሚነግሯቸው ለመርማሪዎቹ ያስረዳሉ። የማክስቴን ቤተሰብ ሚስጥር ሳይፈታ ለ4 ዓመታት ያህል ጸጥ ይላል። ነገር ግን ሚስጥር ለዘላለም የሚቆይ ነገር ስላልሆነ በ2013 መጨረሻ ላይ አንድ ነገር ይፈጠራል። እሱም አንድ cyclist ሳይክሉን የሜክሲኮ ድንበር ላይ እየነዳ ሳለ አንድ አስደንጋጭ ግኝት ያገኛል። መንገዱ ላይ አንድ ነጭ ድንጋይ ይመለከታል። በደንብ ሲጠጋም ያየው ነገር ነጭ ድንጋይ ሳይሆን የሰው ቅል እንደሆነ ይገነዘባል። ነገር ግን ቅሉ የትልቅ ሰው ሳይሆን የህፃን ልጅ ነበር። ልክ መርማሪዎቹም ወደ ቦታው ሄደው ቅሉን ሲያዩ አንድ ብቻ አልነበረም። ቅሉ የተገኘበትን ቦታ ሲቆፍሩ የአራት ሰዎችን አጽም ያገኛሉ። ሁለቱ የትልቅ ሰው ሲሆን ሁለቱ ደግሞ እንደምትገምቱት የህፃን ልጆች ነው። አጽሞቹም የማክስቴ ቤተሰብ ነበሩ። ነገር ግን አጽሞቹ ብቻቸውን አልነበሩም። በተቃራኒው ከነሱ ጋር አብሮ የተቀበረ መዶሻ ነበር። የጆሴፍ አጽም አንገት ላይም የተጠቀለለ የኤሌክትሪክ ገመድ ይገኛል። የአንዱ ህፃን ቅልም ሰባቴ በመዶሻው ተመትቶ እንደተገደለ ያሳያል። መርማሪዎቹ ባዩት ነገር ቢደናገጡም ወዲያውኑ መዶሻውን ለምርመራ ይወስዱታል። የማክስቴ ቤተሰብም አሰቃቂው አደጋ ራሱ ላይ እንዳልፈጸመው ይገነዘባሉ። ታዲያ ማን የገደላቸው የሚለው ጥያቄ ራሳቸው ላይ ይመጣል። ያላቸው አማራጭ የዲኤንኤ ምርመራ ማድረግ ነበር። በመጀመሪያ ላይ መዶሻው ላይ ያለውን ዲኤንኤ ይወስዳሉ። በመቀጠልም በረሃው ላይ የተገኘውን መኪና ማርሹ ላይ ያለውን አሻራና ዲኤንኤ ወስደው ሲመረምሩ ሁለቱም የቻርልስ ቼዝ የሚባል ሰውዬ ጋር ተመሳሳይ ሆነው ያገኙታል። መርማሪዎቹ ስለዚህ ሰውዬ ወደ ኋላ ተመልሰው ማጥናትም ይጀምራሉ። ቻርልስ የጆሴፍ የሥራ አጋር ነበር። በድብቅም ከመሰረቱት ድርጅት ወደ 43,000 ዶላር በድብቅ ሰርቋል። ነገር ግን ከሁሉም በላይ የማክስቴ ቤተሰብ ከጠፉ ከ2 ሳምንት በኋላ ፖሊሶች interview ሲያደርጉት ወጣ ያለ ነገር ነበር የሚናገረው። እሱም የሚመልሰው መልስ ባለፈ ጊዜ በማስመሰል ነበር። ለምሳሌ እሱና ጆሴፍ ምንድናችሁ ተብሎ ሲጠየቅ ጆሴፍ ጓደኛዬ ነው ከማለት ይልቅ ጆሴፍ ጓደኛዬ ነበር እያለ ነበር ሲመልስ የነበረው።
ምንም ግን ትርጉም የማይሰጠው ነገር ቢኖር እንዴት ያለምንም ማስረጃ የማክስቴን ቤተሰብ መግደሉ ነው። በፍርድ ቤት ሂደቱ ላይም ቻርልስ እያለቀሰ እኔ ነፃ ሰው ነኝ ብሎ ተናግሯል። በ2020 ላይም ማለትም የማክስቴ ቤተሰብ ከተገደሉ ከ10 ዓመታት በኋላ ቻርልስ ጆሴፍን በመግደል የእድሜ ልክ እስራት ይፈረድበታል። የተቀሩትን ሶስቱን የቤተሰቡን አባል ደግሞ በመግደሉ የሞት ፍርድ ተፈርዶበት ወዲያውኑ ይገደላል። ውድ የቻናሌ ቤተሰቦች፣ አንዳንዴ ዓለምን ስናይ ከራሳችን በስተቀር ማንንም ማመን እንደሌለብን ያስተምረናል። በተቃራኒው ደግሞ የምትተማመኑበትም ሰው አይጠፋም። ቪዲዮ ከተመቻችሁ like፣ ለዚህም ቻናል አዲስ ከሆናችሁ ደግሞ subscribe ማድረጋችሁ እንዳትረሱ። በተረፈ ሰላም ሁኑ።